ብዙ አይን ኖሮት የማያይ?
መሬት።
መሬት። በነጭ ሜዳ ላይ ጥቁር ኳስ።
አይን።
እቺ ደግሞ ባለቀዳዳ ናት። እሺ ምን ትሏት የሆነች እንዳም?
ድንች።
ሰላም የኢትዮጵያ ልጆች፣ እንዴት ናችሁ? የጥሩምቤ እንግዶች እዚህ ጋር ቁጭ ብለዋል። እራሳቸውን ያስተዋውቁና።
እኔ ናታን ዳዊት እባላለሁ።
ናታን፣ ናታን፣ እስቲ።
ደግሞ ኖህ ዳዊት እባላለሁ።
ኖህና ናታን ጎበዝ ልጆች ናቸው። የጥሩምቤ እንግዶች ሆነዋል። እንግዳ ሆናችሁ እኛ ጋር መጣት ስላላችሁ፣ እኔ ጋር ፈልጋችሁ በመንገድ አቋርጣችሁ ስለመጣችሁ ደስ ብሎኛል። የተለያዩ ጥያቄዎች ነው እንግዲህ ዛሬ የምንጠያየቀው። ጥያቄ ብቻ አይደለም፣ ጨዋታ አለን፣ ብዙ ነገር አለን። የኢትዮጵያ ልጆች፣ እናንተም በቤታችሁ ሆናችሁ ዘና በሉ እሺ። እንግዶቼ እዚህ ጋር አሁን የምታዩት ናታንዬም ኖህዬም ስብ አድርጉና ይሄ ምን እንደሆነ ንገሩኝ።
ድንጋይ።
ድንጋይ። ምን ማድረጊያ ድንጋይ?
ወፍጮ እንትን የሚፈጭበት።
በዚህ
ይሄ game ነው።
እንዴት አድርገን የምንጫወትበት? እንደ joystick አናን ያደረግን።
እንጃ።
ገበጣ መሰለ እንዴ? ገበጣ ምን አይነት ነው?
እንጃ፣ አይቻልም።
ልጆችዬ ይሄ ምን ይመስላችኋል? ምን የሚባለው game ነው? እሺ የዚህ እናትየዋ ናት። አሁን ደግሞ ልጅቷን አመጣታለሁ። እቺ ስትመጣስ ምንድን ናት?
ልጅና እናት።
ልጅና እናት ናቸው። እሺ ግን ምን ማድረጊያ?
ሲታይ አልጋ ይመስላል።
አልጋ ይመስላል። የአሻንጉሊት አልጋ ነው። እስቲ ላስተኛው ጥሩምቤተኛ ሹሉ ሞክሩ። የመጨረሻ እስከምነግራችሁ ድረስ።
ምን ላርግበት?
ምን ላርግበት?
ቅርጽ።
የምን ቅርጽ?
የድሮ ነገር።
የድሮ የሆነ ቅርጽ ነገር ሙዚየም ውስጥ ተቀምጦ የሚጎበኝ ምናምን። እሺ አሁን ደግሞ የሆነ ነገር አሳያችኋለሁ እዚህ ላይ ከስር የሚገባው።
እንጀራ ሊጋገርበት ነው።
አሁን እንግዲህ ትንሽ ትንሽ የሆነ ነገር ጨመር ጨመር አድርገንለታል። ምን መሰላ ምን እንድናደርግ መሰላችሁ?
ከስር ልንጨምርበት።
ከዛስ?
ከዛ ደግሞ እንድንከድ ነው።
ከዛስ?
ከዛ ደግሞ አለቃ።
አንተ አሁን ያልከኝ ምን ነበረ?
እንጀራ ልንጋግርበት ነው።
ይሄኛው እሳት አድርገን
ይሄ እንደ እንጨት እንጠቀመዋለን።
እንደ እንጨት እናነደዋለን። ዛሬ ይችን ነገር እናነዳታለን። በቃ ምን እናድርግ ላሳያችሁ ነው። ዝግጁ ናችሁ? እያያችሁ ነዋ ልጆችዬ፣ እናንተስ እያያችሁ ነው? ከዛ ይሄንን ወደዚህ ያለግና ከዚች ነገር ላይ እንጀራ ልጋግር ነው እኮ። የስንዴ እንጀራ ነው እንዴ የምጋግር? ይሄ ምን የሚባል ነው? ጤፍ ነው?
አጃ።
አጃ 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 እያልን እዚህ እናድርገውና ከዛ አሳያችኋለሁ። ይሄኛው አጃ ሳይሆን ስንዴ ይባላል። አዎ፣ የተለያዩ እህሎች ቅንጬ ለመቀንጨጭ ሲደረግ መካካት የሚባል ነገር አለ። ይችኛዋ እንደዚህ ትደረግና
ነጭ ነገር እየወጣ ነው።
ምን ወጣው?
ነጭ።
ነጭ ነገር ወጣው። የኢትዮጵያ ልጆችዬ ምን እያደረኩ ይመስላችኋል?
እያዳቀቅሽው።
እያዳቀኩት። አዎ፣ ይሄ ስሙ ወፍጮ ነው። የዘመናዊ ወፍጮ ከመምጣቱ በፊት እናቶቻችን በሙሉ ቤት ውስጥ ያላቸውን ምግቦች የሚያዘጋጁት በዚህ እየፈጩ ነበረ። በዚህ አድርገው እንደዚህ ድክም ብለው እያንዳንዱ ፍጭት አድርገው ከዛ አብኩተው ከዛ ቆንጆ አድርገው ለእኛ ያዘጋጁልን ነበር። ከዛ ዘመናዊነት ሲመጣ ወፍጮ ቤት እየተካሄደ ጥራጥሬ እህል ምናምን እዛ መፈጨት ጀመረ። ግን አሁንም አገልግሎት ይሰጣል። ምን ለማድረግ መሰላችሁ? ለመከካት ሲፈልጉ ወፍጮ ወይ ፍጭት ነው እንጂ የሚያደርገው ለሁለት ክፍል አያደርግላቸውም። ቅንጬ መስራት ለምሳሌ ሲፈልጉ፣ ስለዚህ በዚች እንደዚች ያደርጉና እያደረጉ ይካካሉ። የሚሞክራል እና እስቲ ፍጭ።
ነው። ትሞክራለህ ናታንዬ? ናፍጭ። ኧረ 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 በደንብ አድርጎ ነው የፈጨው አይደለ? ጎበዝ ናታንዬ። የኢትዮጵያ ልጆችዬ ኖህ ድረስ ብሎባት ነበር መጀመሪያ ገና እንዳያት መፍጫ ነገር ናት አለና ከዛ መልሶ ናታን ሌላ ነው ሲለው መልሶ ሀሳቡን ልውጥ አለገ እንጂ መጀመሪያ አግኝታት ነበራ። ግን እችኛዋ ምን ትባላለች? መጅ ትባላለች። መጅ እናትና ልጅም ይሏቸዋል። አንዳንድ ቦታ የተለያዩ በየቦታው በየቋንቋው የተለያየ ስም አላቸው። ብዙ ጊዜ ግን መጅ ይባላል፣ መፍጫም ይባላል። ስለዚህ እናቶቻችን በጣም ዘዴኞች፣ ሀሳብ አመንጮች ስለሆኑ የተለያዩ ነገሮችን እየፈጠሩ ኢትዮጵያ ብዙ የራሷ የሆነ የምትኮራበት የራሷ አሰራር ያላት ትልቅ ሀገር መሆኗን ከእናቶቻችን ስራ መረዳት እንችላለን አይደል? እናመሰግናለን። ወደ ቀጣይ ጥያቄና ጨዋታ እንሄዳለን። አብራችሁን ቆዩ። የኢትዮጵያ ልጆችዬ ወደ ቀጣይ ጨዋታችን መተናል። እነ ኖህ እየሞከሩ ያሉት ሙከራ በጣም ደስ ይላል። አሁን ደግሞ አንድ ነገር ላሳያችሁ ነው። ምን እንደሆነ ደስ ያላችሁ ልክ አሁን እንደሞከራችሁ ትሞክራላችሁ። ዝግጁ ናችሁ? እሺ። እቺ ነገር ምንድን ናት?
ጀበና።
ጀበና
ይመስላል ሲታይ።
ጀበና ይመስላል ግማሹ። እሺ ናታንስ?
የተሰበረ ጀበና እዚች ጋር ቀዳዳ አለው።
ቀዳዳ አለው እንዴ? እዚህ ጋር የተሰበረ ጀበና። ታዲያ ጀበና እንዴት አፍ ሳይኖረው ቤት አድርገን በዚች የእናንተ ቤት ጀበና እንዴት ነው እንዴ?
ጥቁር።
ከለሩ ችግር የለውም ግን ምን ይመስላችኋል? አንሱና እዩት። ይኸው።
ለልደት ምናምን የሚሰብሩት።
ለልደት ፑኛታ ፑኛታ ይመስላል። እቺን የምታክል ግን ይሰበራል ለልደት።
እኔ ይመስለኝ በድሮ ጊዜ እንደዚህ አድርገው ካለው እንደዚህ ለ music ምናምን እንደዚህ እንደዚህ አድርጎት ነበር። እሱ
ጥሩ ሙከራ ሞክሯል ጎበዝ። ታዲያ እቺ እቃ ስሟ ምን የምትባል ይመስላችኋል?
ትንሽዬ ጀበና።
ትንሽዬ ጀበና። እሺ፣ እሷም አንድ ጓደኛ አላት ደግሞ ቀለም ያልተቀባ ሌላ አንድ አሳያችኋለሁ። እቺ ደግሞ ባለቀዳዳ ናት። እሺ ምን ትሏት የሆነች እንዳም?
ድንች።
ያስቃላ። ምን ይመስላል ናታኔ?
የድሮ ዕቃ።
የድሮ ዕቃ። የድሮ ዕቃ። የድሮ ዕቃ ምንድን ነው?
እንደ ቅድሙ ነገር።
እንደ ቅድሙ ነገር ሆኖ የድሮ ዕቃ ግን ስም አለው። ይሄ ምን ይመስላል?
እንደ ጀበና አይነት።
እንደ ጀበና። ልጆችዬ ይሄ ምን ይመስላችኋል? ሁለቱም አንድ አይነት ናቸው። ይሄኛው ቀለም የተቀባ ሲሆን ያኛው ደግሞ ያልተቀባ ነው። ምን የሚባሉ ይመስላችኋል? ትሞክራላችሁ? የመጨረሻ
እንደዚህ አይነት የሆነ
እንደዚህ ጥሩምባ እንደ እኔ እንደዚህ ጥሩምባ እንደዚህ አድርጌ እንዴ ያታለ እንደ ጥሩምባ የተነፋው ሞክር፣ ያዝና እያገላበጥክ ይኸው መጣልህ ሀሳብ። ንገረኝ ንገረኝ ኖዬ።
የድሮ ሰዎች እዚህ ውስጥ ሻማ አድርገው መብራት እንደሚጠቀሙ።
መብራት እዚህ ውስጥ እንደዚህ አድርገው እንዴት አድርገው በየት በኩል ይበራል?
እዚህ ውስጥ ሲከቱት ይሄ በቀዳዳው ይበራላቸዋል።
በቀዳዳው ብቻ እንዴ? ሻማ ብርሃን የሚፈለገው ቀዳዳ ውስጥ እንዲደበቅ ነው ወይስ ሰፋ ብሎ እንዲበራ ነው?
ሰፋ ብሎ እንዲበራ።
ታዲያ በዚች ቀዳዳ ምን ትጠቅማቸዋለች?
በድሮ ጊዜ ሻማ ስላልነበረ የሆነች የሚበራ ነገር ያደርጉባት እና ከዛ ደግሞ የሚበራ ነገር እሱ ትልቅ እንዲያደርግላቸው ነበር መሰለኝ። ሱቅ ማን ምናምን ማታ ሲሄዱ ሴቶች፣ ወንዶችም።
ሴቶች፣ ወንዶችም። ይገርማል። ሙከራችሁን አደንቃለሁ። ልጆች እናንተስ በየቤታችሁ ሞከራችሁ? ለማማ ለአባባ፣ አጠገባችሁ ላሉ ጓደኞቻችሁ ምን እንደሆነ ተናገራችሁ? እስቲ ሞክሩ። የመጨረሻ አንድ ሞክሩና ከዛ በኋላ እነግራችኋለሁ ምን እንደሆነ።
እርግጠኛን ቅድም ያልኩት ነው።
እርግጠኛ ነህ? ምንድን ነው?
ቅድም እንደው እንደ music አለ አይደል ያልኩት እሱ ነው እርግጠኛ።
ልክ ነው? አዎ።
ልጆችዬ፣ ይሄ ነገር ልነግራችሁ ነው፣ ልነግራችሁ ነው። ስሙን ቅል ይባላል። ልክ እንደነ ዱባ፣ እንደ ሀባብ እንደነሱ ከዛፍ ላይ የምትገኝ የፍሬ አይነት ናት። ግን ምን ትደረጋለች? እሷ ትወጣና ውስጧ ትደርቅና ምን ትደረግና ለጥቅም ትውላለች። አሁን እቺ ምን እንደማደርግባት ታውቃላችሁ? እስቲ በምልክት አሳያችኋለሁ ምን እንደሆነች። ከዛ
እንጀራ መጋገሪያ።
ልትለው ስትል አያቸው እናቶቻችን እቺን መሀሏን የቀደዱበት ምክንያት ሻማ ሊያበሩባት፣ ኩራዝ ሊያበሩባት ሳይሆን እንደዚህ ሲያደርገው ስፈት ሲያደርጉ ይሄ ሾጠጥ ያለ ስለሆነ የሚያምር እንጀራችንን እኛ ይዘን፣ አዎ፣ ይሄኛው ደግሞ ልክ የቅል አይነት ሆኖ ለጌጥ አሰማምረውት ቤት ለማሳመሪያ ቀለም ተቀብቶ የተቀመጠ የቅል አይነት ነው። ችኛዋ ደግሞ ግን ከዚህ ከጌጥ ያለፈ ብዙ አገልግሎት ትሰጣለች። አሁን ብታረጅም ስንት ዓመት እንደተቀመጠች ራሷ ትናገራለች። የእናንተ ታላቅ ታላቅ ትመስለኛለች። ወደ ቀጣይ ጨዋታ እንሄዳለን። የኢትዮጵያ ልጆችዬ ወደ ቀጣይ ጨዋታችን መተናል። ናታንና ኖህ በጣም አይምሯቸውን እያሰሩት ምን እንደገመቱ ምን እንደመሰላቸው እየነገሩኝ ነው። እናንተም ታዲያ አብራችሁን ስለሆናችሁ ደስ እያለን ነው። አሁን ቀጣዩ ጥያቄ ይሄ ነገር ምንድን ነው?
እናቱ ናት።
የማን ነው?
እናት አይደለም እኮ ስሙ እናቱ ናት ይመስለኛል።
ናቶ ናት ይመስላል። አሀ፣ ላዩ ላይ እዚህ ጋር ናሽናል የሚለውን አንብበ ናቶ ናት። ጥሩ ነው መሞከር፣ ምንም ችግር የለውም።
ሳናየው እዩት።
ሳናየው እኮ ውስጡ ምን አለው? ውስጡ ማየት የሚፈልጋለ? መጀመሪያ እስቲ ከውጪ ስታዩት ግን ምን ይመስላል?
ጌጥ።
ጌጥ፣ ፒያኖ፣ የድሮ ፒያኖ ሞክሩ።
ፒያኖ። የድሮ ፒያኖ።
ከዛን ውስጡን ስታዩት ደግሞ ትነግሩኛላችሁ። አልመጣለም። ስለዚህ ውስጡን እንየው። ዝግጁ ናችሁ? ውስጡን አሳያችኋለሁ። በደንብ ውስጡ አለው። እሺ።
እኔ የሚመስለኝ ፒያኖ ሳይሆን ከሶኬት ላይ ቻርጅ ይደረግና ከዛ ደግሞ ይሄኛው ነገር ይዞርና ከዛ ደግሞ እንደ music የሚያወጣው።
እንደ music የሚያወጣ።
ካሴት ማጫወቻ።
ምን አይነት ካሴት?
ዘፈን፣ መዝሙር ምናምን የመሳሰሉት።
የመሳሰሉት ማጫወቻ እናንተ ቤት አለ?
የለም፣ ግን ፊልም ላይ አለ።
ፊልም ላይ አለ። ምን ፊልም ላይ?
አሜሪካዎቹ በ1996።
አሃ፣ በ1996 ፊልሞች ላይ
የተለቀቁ አሉ።
ስለዚህ እስቲ እንዴት እንደሚጫወቱት ታውቁታላችሁ? ሰምታችሁ ታውቃላችሁ? እንዴት ነው የሚጫወተው?
ክቡ ነገር የታለች?
የቷ ክቧ?
ይሄ እንደዚህ ይሽከረከራል። አዎ።
እቺኛ?
እቺ አሁን እዚህ ጋር
አዎ።
Tuxedo Junction now. We're heading for Tuxedo Junction now. We're heading for Tuxedo Junction now.
ምን መሰላችሁ? ልክ ሁለታችሁም እንዳወቃችሁት ውስጡ እንዳላችሁት ይሄ የሙዚቃ ማጫወቻ፣ የሸክላ ማጫወቻ በድሮ ጊዜ ኢትዮጵያ ውስጥ በጣም አገልግሎት ላይ ይውል የነበረ እነ ጥላሁን ገሰሰ፣ እነ ማህሙድ አህመድ ትልልቅ የኢትዮጵያ አንጋፋ አርቲስቶች በዚህ ተቀርጸው እዚህ ውስጥ ይከተትና ድምጻቸውን በደንብ አድርገን ልክ አሁን እንደሰማ ነው የውጭ የተለያዩ መዝሙሮች፣ ጨዋታዎች እንዲሁም አንዳንድ ጊዜ የተለያዩ classical የሆኑ ነገሮች ማዳመጫ ናቸው። ስለዚህ ኖህና ናታን የመጨረሻውን ጥያቄን አውቀውታል። ጎበዞች። እሺ የኢትዮጵያ ልጆችዬ ወደ ቀጣይ ጨዋታችን ሄደናል። ኖህም ናታንም እየሞከሩ ነው። አሁን ደግሞ ማናቸው የሚሉትን የተለያዩ ፎቶዎችን አሳያችኋለሁ። ከዛ ማን እንደሆነ ትነግሩኛላችሁ። ከዛን ደግሞ የማታውቁትን እኔ እነግራችኋለሁ። ቤት ውስጥ ደግሞ ያሉ ሁሉም ልጆች ይሞክራሉ። ኢትዮጵያውያን ይሆናሉ፣ ከኢትዮጵያ ውጪ ሊሆኑ ይችላሉ። ዝግጁ ነህ? ኖ ዝግጁ ነህ? አንተማ እየመላለስከው ነዋ። እሺ፣ አንድ ሁለት ሶስት። እሳቸው ማን ናቸው?
ፓይለት።
ፓይለት ናቸው። ፓይለት ገጭ አድርጎ የፓይለት ልብስ ለብሷል። ስማቸው ማን ይመስላል? ሌላም ፎቶ አላቸው። እኚህም እሳቸው ናቸው።
ስማቸው
መሞከር ደስ ያላችሁ። ናታንዬ ማን ይመስሏል? ስድስተኛ ክፍል ና። እናንተ ትምህርት ቤት ኢትዮጵያ ስላሏት ሰዎች ትማራላችሁ? አትማሩ? ስለምንድን ነው የምትማሩት?
ስለ ዲሞክራሲ እና ደግሞ social study።
አሃ፣ ታዲያ እኮ ሁሉም ነገር ውስጥ እኮ የኢትዮጵያ መሰረቷ ከጀርባ ማን ነበራት፣ ማን ደግሞ አግዟታል፣ ማን ደግሞ መልካም ነገር ሰርቶ አልፎላታል የሚለውን ታሪክን ወደ ኋላ ማጣራት ማወቅ ይጠበቅብናል። የግድ ትምህርት ቤት ስለተማርንም ብቻ አይደለም። አሁን ለምሳሌ የኢትዮጵያ ልጆች ቴሌቪዥን እና እዚህ ብለን ስናይ የሚሉትን በደንብ ማዳመጥ፣ አሃ ለካ እንደዚህ እንደዚህ ሰዎች አሉን እያላችሁ ማየት ያስፈልጋል። ስለዚህ ሞክር። ማን ይመስላል? ፍንጭ ልስጣችሁ። ጀግና ናቸው።
ወታደር።
ወታደር ይመስላሉ። የምን ወታደር?
ምንድን ነበረ?
ምን ነበር?
በድሮ ጊዜ army እንደውም lead የሚያደርግ መሰለኝ።
አሃ፣ ሻለቃ። በጣም ጥሩ ሙከራ መኩላችኋል። እሳቸው ስማቸው ጀነራል ጃጋማ ኬሎ ይባላሉ። ሻለቃ ብለህ ሞክራል። ጥሩ ሙከራ ነው፣ ግን እሳቸው ጀነራል ናቸው። የኢትዮጵያ አርበኛም ናቸው። ጀነራል በአሁኑ አጠራር ነው፣ ግን አርበኛ ናቸው። ኢትዮጵያን እንዳትነኩብን ብለው ጣሊያኖችን አጥምሰዋቸው ከሀገር ያባረሩ፣ ለኢትዮጵያ ውለታ የዋሉ ታላቅ አርበኛ ጃገማ ኬሎ ይባላሉ። ካሁን በኋላ አትረሷቸውማ። የሚገርማችሁ ደግሞ ጃገማ ኬሎ ረጅም ዓመት ነው የኖሩት። 96 ዓመታቸው ድረስ ኖረው በቅርብ ነው ራሱ ከዚህ ዓለም በሞት የተለዩት። ግን ለሀገራቸው መልካም ስላደረጉ ሁል ጊዜ የኛ አርበኛ የኛ ጀግና እያለ እናወድሳቸዋለን። ስለዚህ እናንተም ተተኪ ትውልድ የሚመጣ ከእናንተ በታች እናንተም ብትሆኑ ምን ማወቅ አለባችሁ? ለኢትዮጵያ መልካም ያደረጉ፣ እየተዋጉላት፣ አናስነካም ሀገራችንን ብለው ነፃ የሆነች ሀገር የሰጡንን አባቶቻችንን ማመስገን ማወቅ ይኖርብናል። ደስ ይላሉ አይደል? እሺ፣ አሁን ቀጣይ ደግሞ ማን ይመጣል? ማን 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 ትመስላችኋለች?
ፊልም ሰሪ።
ፊልም ሰሪ። ምን አይነት ፊልም?
Action።
Action።
እኔ ደግሞ talent show ነው የምትመስለኝ። አሁን በጣም የሚያምሩ ሰዎች stage ላይ ሄደው ካልደግሞ የሚያምር ልብስ ለብሰው የሚሄዱበት እንደውም
Fashion show። Fashion show የምታሳይ ትመስላለች። እውነትህን ነው ልጆችዬ። እሷ ማን ናት? እስቲ ሌላ ፎቶ ልጨምርላችሁ።
መሰረት።
መሰረት ማን ናት? ደፋር ሯጯ ናት።
ፊልም ሰሪዋ።
መሰረት መብራቴ ነው።
አዎ፣ እንደሷ መሰለኝ።
ኖይ።
አልመጣልኝም ምንም ነገር።
ከ fashion show ግን ትመስላለች። ልጆችዬ እናንተ ገመታችሁ? እሷ አለም ፀሐይ ወዳጆ ትባላለች። የተለያዩ ኢትዮጵያን የሚያወድሱ መዝሙሮችን የጻፈች፣ የልጆች መዝሙርም የጻፈች፣ እንደገና ደግሞ ጣይቱ የሚባል የባህል ማዕከል አቋቁማ ቲያትር እንዲሰራ፣ አገርን ደግሞ ለሌላው ዓለም በቲያትር በሙዚቃ ለማስተዋወቅ ትልቅ ጥረት እያደረገች ያለች ታላቅ አርቲስት ናት። አርቲስት አለም ፀሐይ ወዳጆ ትባላለች። እሺ።
ኃይለ ሥላሴ። ኃይለ ሥላሴ።
ኃይለ ሥላሴ። ኃይለ ሥላሴ ምን አድራጊ ነው?
ሯጭ።
ኃይለ ሥላሴ የሚባል ሯጭ አለን እንዴ?
በድሮ ጊዜ ነበረ።
በድሮ ጊዜ ነበረ ነው። አሃ፣ አሁን የት ሄደ? ሩጫ ቆመ ወይስ እየሮጠ ነው?
የሮጠ ይመስለኛል።
እየሮጠ ይመስላል። በድሮ ጊዜ ሆኖ ግን እየሮጠ። እነሱ ያሉት ኃይለ ሥላሴ ነው፣ ግን እሱ አትሌት ኃይሌ ገብረስላሴ ይባላል። እሱስ ማን ነው?
ኃይሌ ገብረስላሴ።
አዎ አስተካከለ። አያችሁ ናታን ጎበዝ ነው። እናንተ በየቤታችሁ ማን ነው የሚለው ምልስ አድርጓቸዋል። መቼም ኃይሌ ገብረስላሴ የሚጠፋበት ማንም የለም። ኢትዮጵያን ለሌላው ዓለም በደንብ አድርጎ በሩጫ ያስጠራ፣ በተደጋጋሚ ብዙ ውድድሮችን በማሸነፍ አገሩን እስከ ብዙ ጊዜ ጠንካራ ሀገር እንደሆነች ያሳየ፣ እሱን ያፈራች ሀገር ኢትዮጵያ መሆኗን ለዓለም ያሳወቀ ትልቅ ትልቅ አትሌት ነው። አሁንም ታዲያ አትሌትም ብቻም አይደለም። አሁን ምን ያደርጋል? የተለያዩ የንግድ ስራዎች ላይ ተሰማርቶ በኢትዮጵያ ውስጥ ብዙ ሰራተኞች በስሩ እየሰሩ ህይወታቸውን እንዲመሩ አድርጓል። ታዲያ የአትሌት ኃይሌ ገብረስላሴ ሙሉ ስሙ አትሌት ሻለቃ ኃይሌ ገብረስላሴ ይባላል። ወደ ቀጣይ ጨዋታችን መተናል። ቀጣይ ጨዋታችን ደግሞ እጣ ናት። ከዚች ላይ አንዳንድ ጥያቄ እያነሳችሁ ከዛ እናነብላችሁና የተጠየቃችሁትን ጥያቄ መመለስ፣ ድርጊት ማሳየትም ከሆነ ማሳየት ማለት ነው። ማንም ያሸንፍ ይመስላችኋል?
እኔ።
ኧረ እስቲ እናያለን። እንጀምራለን ከኖ ናታን። እሺ እስቲ ስጠኝ። እሺ የእሱን ጥያቄ ላንብብ። እሺ በምልክት የሚገለጽ ነው ታሳየናለህ፣ በምልክት ማለት ነው። እኔ ሀገሬን በጣም ነው የምወዳት። ልክ ነው። እስቲ አንተ ማሳይ ናታንዬ፣ ሀገር እንዴት ነው? እነ ናታንዬ ጎበዞች ናቸው። ሀገራቸውን ውድድ ያደርጋሉ። እናንተ ሀገራችሁን ትወዳላችሁ? ሁላችንም ሀገራችንን መውደድ ይኖርብናል። እሺ የናታን ጥያቄ፣ ናታን ናታን፣ በአማርኛ ፊደል ከሀ እስከ ፐ ከላይ ወደ ታች ስንቆጥር ሀ ለ ሐ መ ሰ ለ ሰ እያለን ማለት ነው። ከገ ፊደል ቀጥሎ ማንን እናገኛለን?
ቀ።
ከገ ቀጥሎ እናንተ ፊደል አልተማራችሁ?
ተምረናል፣ ግን እንደዚህ አይደለም።
እንዴት ነው የተማራችሁ?
ወደ ጎን ነው።
ወደ ጎን እስቲ በልልኝ፣ ወደ ጎን።
ሀ ሁ ሂ ሀ ሁ ሂ።
እኔ ልበል፣ እኔ ልበል። ሀ ሁ ሂ ሃ ሄ ህ ሆ።
እሺ ከዛስ ወደ ታችስ? ወደ ታች አናውቀውም። አንዳንዴ ወደዛ የምናውቃቸው ቤቶቹን ነው አይደል? ሀግዕዝ፣ ሁሳዕብ፣ ሂካዕብ እያለን ወደ ጎን የሚሄዱትን ነው። ወደ ታችስ?
ወደ ታች ደግሞ እኔ ትንሽ
እስቲ የምትችለው ድረስ በልኝ።
ሆ ሎ ሶ ሮ ቆ ከልሎ።
ከመጨረሻኛው ነው እንደ የሚጀመረው? በሀ ትክክልስ?
ሀ ለ ሀ ሰ ሸ ቀ ረ መ።
ወደ ላይ እንደገና መ። ልጆችዬ ፊደል ሳታዩ በየቤታችሁ ሁላችሁም ያላችሁ ልጆች ፊደል ደብተራችሁን ሳታዩ ከገ ቀጥሎ ያለችው ፊደል ማናት? ደጀገ ጠ። ምን አልኩኝ?
ጠ።
ጎበዝ ናታንዬ። እሺ ወደ ቀጣይ ጥያቄ። ፊደሎችን ወደ ታችም ወደ ላይም ማወቅ ይጠበቅብናል ማለት ነው። እሺ እንቆቅልሽ። እሺ እንቆቅልሽ። በነጭ ሜዳ ላይ ጥቁር ኳስ።
ምርጫ አለ?
እንቆቅልሽ ምርጫ ኖሮት ያውቃል? በጣም ቀላል ናት እኮ ይህች። በነጭ ሜዳ ላይ ጥቁር ኳስ።
አይን።
በምን አወቅ?
በነጭ ላይ ኳሱን ስጨምረው አይን ይወጣል።
አይን እንደዚህ ጉል ሲል ይወጣላ። በጣም ጎበዝ። እሺ ወደ ቀጣይ ጥያቄ እንሄዳለን። ያንተ ምን ይሆን? እንቆቅልሽ ነው እንዴ? እሺ ኧረ በምልክት የሚገለጽ እየሮጠ የሚመጣው ኖህ ጋር ልጁ በመንገድ ላይ ሙዝ በልቶ ልጣጩን ጣለው። ሲመለስ የጣለው ሙዝ አዳልጦት ወደቀ። ከዛ ቂጡን እያሻሸ ሲያቃስት በምልክት አሳየ።
ታሳየናለህ? እስቲ ሞክር። እንደዚህ ነው የሚባለው። የቂጡ ዋንጫ እስኪወልቅ ድረስ ነው ፍርጥ ያለው። ናታንዬ በጣም ቆንጆ አድርገን የሞከርከው፣ በጣም ኮርቼብሃለሁ። አንዳንድ ምልክቶችን በምልክት እንዴት ነው የሚለውን ለማወቅ ብዙ ጥቅም ይሰጣል። አንደኛ እንደዚህ ለጨዋታ ያጫውተናል። ሁለተኛ ደግሞ መስማት የተሳናቸው እህት ወንድሞቻችንን ብናገኝ ሰላም እንዴት ናችሁ ብለን ለማውራት ከነሱ ጋር በዛው የምልክት ቋንቋ እየተለማመድን ለመምጣት ያግዘናል። እሺ ቀጣይ ጥያቄ። ትንሿን መርጠ። እሺ ኖህዬ ምን ደረሰ? የክብደቱን 50 እጥፍ መሸከም የሚችል ከተፈጠረ ጊዜ እስከሚሞት ድረስ የማያንቀላፋ ነፍሳት ምንድን ነው?
መሬት።
ነፍሳት ነው እንዴ? መሬት? ነፍሳት ነው ያልኩት።
ሰው።
ቆንጆ ነፍሳት ነን እንደኛ።
ሰው አይሞትም እንዴ? ይሞታል እኮ።
እንዴ የማይሞት አይደለም እኮ ያልኩት፣ የማያንቀላፋ እንቅልፍ የሌለው ተኝቶ የማያውቅ።
ዛፍ።
ዛፍ። ዛፍ ነፍሳት ነው። መሞከር ልጆች፣ ይህ ምን ይመስላችኋል? እናንተም አጠገባችሁ ከጓደኞቻችሁ ከእህታችሁ ከወንድሞቻችሁ ጋር መልሱን ተነጋገሩ። ነፍሳት ነው። ከሱ በላይ 50 እጥፍ መሸከም ይችላል። እንቅልፍ የሚባል ተኝቶ አያውቅም። እሺ።
አህያ።
አህያ ነፍሳት ነው ልጆችዬ፣ ነፍሳት ነው አህያ። ነፍሳት እኮ ማለት ነፍሳት እነዚህ የሚሄዱት እንኳን ነፍሳቶች እንደዚህ እንደዚህ እንኳን ፍንጭ ሰጧችሁ ይዞ እንደውም ደበን የሚያደርግ እንኳን መልሱን ልንገራችሁ። ጉንዳን። ጉንዳን ከተፈጠረ ጀምሮ እስከሚሞት ድረስ እንቅልፉን ተኝቶ አያውቅም። ከዛ ደግሞ ከሱ በላይ ትልልቅ ዕቃ እንኳን ተሸክመው በሰልፍ ድርም ድርም እያሉ ሲሄዱ እንኳን አታውቋቸው።
Ants go marching two by two, hurrah, hurrah. The ants go marching two by two, the little one stops to tie his shoe and they
የናታን ተራ እንቆቅልሽ ነው የደረሰ። በአረንጓዴ ባስ ውስጥ ነጫጭ ቄሶች የሚሞክር አለ? አንቺ እሱ ተፊት ያለሽው ምንድን ነው? ሰማኋት። ቃሪያ። ጎበዝ። መልሱ ቃሪያ ነው። ቃሪያ አረንጓዴ ባስ ነው። ውስጡ ያሉት ታዲያ ነጫጮቹ ፍሬዎች እንደሱና አየህ፣ እንቆቅልሽ ማለት አይምሯችንን ፈተሽ ወደ ላይ ወደ ውስጥ ምን ሊሆን ይችላል እያለን አይምሯችንን ማሰራት ነው። እሺ ቀጣይ ጥያቄ ጋር እንሄዳለን። ላብ አልቦህ ያውቃል? በምን ምክንያት?
ኳስ ስጫወት።
ኳስ ስትጫወት። እሺ አሁን ምላሱንና ድዱን የሚያልበው እንስሳ ማን ነው?
ዝሆን።
ዝሆን አይደለም። ጥሩ ሞክራል፣ ግን አይደለም። ድዱንና አፉን። እሺ ናታን አንተ መልስ የኛውን ጥያቄ።
ከምድር ነው ወይስ ከሰማይ ነው?
አሀ የየብስ እንስሳ ነው ወይስ የውሃ ውስጥ እንስሳ? የውሃ ውስጥ። እሺ።
አሳ።
አሳ አይደለም።
ሻርክ።
ሻርክ ጥርሱ ምላሱ አይደለም። አልመጣላችሁ? አዞ። አዞ ድዱንና ምላሱን ያልበው።
እኔም እኮ ቅድም ለማለት የፈለግኩት አዞ ነው፣ አልመጣልኝም እንጂ።
አልመጣለም እንጂ አስበው ነበር። አያችሁ። እሺ የናታን እንዴ ናታን እያንተን የሚደርስ እንቆቅልሽ ነው እንዴ? እንቆቅልሽ።
አውቅልሽ።
በአይን ተዘርቶ ባፍ የሚለቀም።
በአይን ተዘርቶ በአፍ የሚለቀም።
ታውቃለህ?
ያው ማውራት።
ማውራት እንዴት ተደርጎ?
መጀመሪያ በአይናችን እናያለን፣ ካል ደግሞ እንለዋለን።
ኧረ አይታይም ማውራት።
ማውራትን ታይዋለህ እንዴ? አይታይም።
እሺ አመሰግናለሁ። ጥሩ መልስ ሰጥተሃል። ምግብ በአይናችን እናየዋለን፣ ባፍ እንለቅመዋለን። ባፍን እኛ ባፍ እንለቅማለን እንዴ? መልሱ መጽሐፍ። እንቆቅልሽ እንቆቅልሽ ሲባል አቤት ተብሎ ምናቀልሽ የሚባለው ምን ልሞክር ምን ጭንቅላቴ ላሰራ የሚል ነው። ሁለት ጥያቄ ቀርቷቸዋል። እሺ ከማን ልጀምር? ከናታን። እሺ ናታን የመጨረሻ ጥያቄ ደስ የሚል ጥያቄ ነው። ያው ነው። የኢትዮጵያ መሪ ብትሆን ለሀገርህ ምን ታደርጋለህ?
ለብቻቸው ቤት የሌላቸው ሰዎች እረዳለሁ።
እሺ፣ በጣም ጥሩ። መሪያችን ጥሩ ሀሳብ አስበዋል። እሺ፣ ሌላስ?
ከከተማ ውጭ ያሉትን ነገሮች እናስተካክላለን። መብራት ምናምን፣ የውሃ ችግር።
በጣም ጎበዝ ናታን። የኢትዮጵያ መሪ ቢሆን የተቸገሩትን ይረዳል፣ ከከተማ ውጭ ያሉትን ቦታዎች ያስተካክላል። በጣም ብዙ ሀሳቦች አሉ። አሁን ድንገት ስለጠየኩም ነው። እሺ፣ አሁን ደግሞ ኖህ ምንድናት የመጨረሻ ጥያቄ? እንቆቅልሽ ብዙ አይን ኖሮት የማያይ።
መሬት።
መሬት። መሬት አይን አላት እንዴ?
ሞክር።
ሞክር።
እንጀራ።
ናታን በደንብ አውቆታል። የኢትዮጵያ ልጆች እርስ በርሳችሁ ታዲያ ሁል ጊዜ ቴሌቪዥን ማየት ብቻ ሳይሆን ጨዋታ ስትጫወቱ እርስ በርሳችሁ አይምሯችሁን የሚያሰፋ የተለያየ ጥያቄ መጠያየቅ ስለ ሀገር ያሳውቃል፣ ስለ አካባቢያችን ግንዛቤ እንዲኖረን ያደርጋል። ብዙ ብዙ አይነት ጨዋታዎች መጫወት ትችላላችሁ። የጥሩምቤ እንግዶች እንግዲህ ዛሬ ናታንና ኖህ ነበሩ። ጥሩ ጊዜ ከኔ ጋር አሳልፈዋል። ተጠያይቀናል፣ ተጫውተናል፣ ደስ የሚል ጊዜ አሳልፈናል። አብራችሁን ስለነበራችሁ ደስ ብሎናል። የኢትዮጵያ ልጆችን እንሰናበታቸው እስቲ፣ ቻው እንበላቸው። ደህና ሁኑ የኢትዮጵያ ልጆች።